ጥሩ የሆነ ትምህርት ነው የምንማረው። ስለ ልጆች ነው የምንማረው። ልጆቻችን ላይ እንዴት አድርገን ተጽዕኖ ማምጣት እንችላለን። ተጽዕኖ ክፉም ደግም ሊሆን ይችላል። እኛ ግን የምንማረው መልካም ተጽዕኖ የሚለውን ነገር ማምጣት አለብን ማለት ነው። ልጅ የማይወልድ ልጅ ሆኖ ያላደገ የለም። ሁሉም ትምህርት ይገባዋል። ይሄን ትምህርት ልጅም ነበረን፣ ልጅም እናመጣለን፣ ልጆችንም ይዘን ነው የምንኖረው። ለምንኖረውም ህይወት ለእግዚአብሔር ፍጥረት ሁሉ ወደድንም ጠላም እኔ እናንተ አንድ ተጽዕኖ ሳንፈጥር የምንኖርበት ህይወት የለም። ሁሉም ሰዎች ባላችሁበት ቦታው ላይ ሰው ለተባለው ፍጥር እኔ እኮ leader አይደለሁም፣ እኔ እኮ መሪ አይደለሁም፣ እኔ እኮ አስተማሪ አይደለሁም የሚባል ነገር የለም። ሁላችንም ላለንበት ነገር የሆነ ነገር እያሳየን የምንኖር ሰዎች ነን። ያ የምናሳየው ያ የምናደርገው ነገሮች ሁሉ ሰው ላይ impact ማምጣቱ አይቀርም፣ በሁሉ ነገር ላይ ያደረግነው ነገር። ስለዚህ ዛሬ እንደዚህ ነው። ሁላችንም ሰዎች ወደደም ጠላም ከኛ ጋር በትክክለኛው መንገድም ቁጭ ብለን ብናስተምራቸውም ከትክክለኛው መንገድ informal በሆነ ወይም ሰዎችን ምን እያደረግን ነው? እያስተማረን ነው፣ እያደረግን ነው ማለት ነው። ለሆነ ነገር እንዲነሳሱ እንዲወጡ ምክንያት ሳንሆን የምናልፍ ሰዎች የለንም ማለት ነው። ስለዚህ ሁላችንም ደግሞ እኛ የእግዚአብሔር ቤተሰቦች ደግሞ ባለንበት ቦታ ሁሉ ላይ ከአባታችን ከእግዚአብሔር የተመረን አምላካዊ የሆነውን የእግዚአብሔር የሆነውን principle ና እውነት በሄድንበት በማንኛውም መንገድ ያንን መልካም አሻራ መተው የምንችል ሰዎች መሆን አለብን ማለት ነው። ስለዚህ በየገባንበት ቦታ ላይ አንድን ሰው ለክፉ፣ ለአመፅ፣ ለችግር፣ ራሱን ለመጥላት ምክንያት ለሆነ ነገር ልናደርግበት እንችላለን። ቀጥሎ ደግሞ ተስፋ እንዲኖረው፣ እንዲነሳሳ፣ ራሱን እንዲለውጥ ሊያደርግ የሚችል መልካምን ነገር ተጽዕኖ ማድረግ እንችላለን። ስለዚህ እየሰጠን ስለምንኖር በግድ የኛ ለውጥ ለምንነካቸው ነገሮች ሁሉ ወሳኝና አስፈላጊ ነገር ነው ማለትና እኔ ምንም ባስተማር አይደለሁም፣ እኔ አስተማሪ አይደለሁም፣ እኔ መሪ አይደለሁም ብሎ የሚቀመጥ የለም። ሁላችንም ባለንበት ቦታ ላይ የሆነ ነገር ያደረግን ነው የምንሄደው ማለት ነው። ስለዚህ የመጀመሪያው እኔ እናንተ ወላጆች ነን፣ አባቶች ነን፣ እናቶች ነን። ስለዚህ ትልቁ የወንጌል ወይም እግዚአብሔርን ማወቅ ወይም ደግሞ እግዚአብሔርን መረዳት፣ ሰው እግዚአብሔርን በማወቅ የሚገኘውን በረከት፣ በማወቅ የሚገኘውን የህይወት ረፍት ብቸኛ የሚጀምረው ከገንዘብ፣ ምድር ላይ ካለ ትላላቅ የእውቀት ትምህርት ቤቶች ወይም ዩኒቨርሲቲዎች ሳይሆን ለሰው ህይወት የሚሆንለት የመጀመሪያው የአባቱን እውነት፣ የአባቱን ቃል ምን ሲያደርግ ነው ማለት ነው? ማወቅ፣ አባቱ ማን እንደሆነ መለየት የቻለ ሰው የስኬትን ቁልፉን ያዘ የሚባለው ለዚህ ነው ማለት ነው። የሁላችንም የስኬታችን ምንጮች ያገኘናቸው በምድር የሰበሰብናቸው ሌሎች ነገሮች ሳይሆኑ ስለ አባታችን ያለን ምንድን ነው ማለት ነው? እውቀት ብቻ ነው በምድር ላይ ስኬትን የሚያስጀምርልን ማለት ነው። ስለዚህ የህይወታችን ምንጭ የሆነውን አባቱን ሰው መለየትና ማወቅ ከቻለ ተሳካለት የሚባለው በዚህ ነገር ላይ ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንግዲህ ምንድን ነው የተባለው? ህይወት ማለት እግዚአብሔር ምን ያደረገውን የላከውን ኢየሱስ ክርስቶስን ታውቁ ዘንድ እችም ለሰው ምንድን ነች ማለት ነው? የዘላለም ህይወት። ያ ማለት የዘላለም ህይወት ማለት ነው አባት እግዚአብሔር እንዲኖር የፈለግነውን ህይወት ያንን ህይወት መኖር የምንጀምረው አባታችንን ስንለይ ብቻ ነው ማለት ነው። በምድር ላይ ያሉ ማንኛውም በፖለቲካውም፣ በኢኮኖሚም፣ በማህበረሰቡም፣ በሁሉ ነገር የውድቀት ዋናው መነሻው የገንዘብ፣ የቦታ፣ የአገር ሳይሆን እግዚአብሔርን አለማወቅ ነው። እግዚአብሔርን አለማወቅ ባለበት ስፍራዎች ሁሉ ላይ ችግር ሁል ጊዜ መከሰቱ አይቀርም። ለምን? ህይወት የሚባለውን ነገር ተቆርጦ ስለጀመሩ ማለት ነው። ስለዚህ ዛሬም ለምንኖራቸው ለምንወልዳቸው ልጆች ሁሉ የእውቀት ሁሉ መጀመሪያ ማን መፍራት ነው? አዎ፣ እግዚአብሔርን መፍራት ደግሞ የህይወት ሁሉ ምንድን ነው ማለት ነው? መጀመሪያ ነው። ስለዚህ እውቀት የሚጀምረው ሰው በምድር ላይ በናቱራ በተፈጥሮ ዓለምም እንኳን ራሱ ልጆች እውቀትን የሚጀምሩት ከማን ነው? አባትና እናትን ከማን ነው? ከማወቅ ነው። ልክም እንደዚሁም ከእግዚአብሔር የተወለዱ ልጆች ሁሉ እውቀታቸውን መጀመር ያለባቸው ከማን መጀመር አለባቸው? አባ ብለው መጥራት አለባቸው። ስለዚህ ዛሬ ጋብቻ ዋናው እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ በምድር ላይ ማስቀመጣቸው ተብሎ እግዚአብሔር ጋብቻን የፈጠረበት ብቸኛው የመጀመሪያው ትልቁ ዓላማ መሰመር ያለበት መንፈስ የሆኑ የእግዚአብሔር ልጆች በስጋ በኩል ወደ ምድር ምን እንዲያደርጉ ነው? እንዲገቡ። መንፈስ የሆኑ የማን የእግዚአብሔር ልጆች በስጋ አማካኝነት ወደ ምንድን ነው? ወደ ምድር ምን እንዲያደርጉ? እንዲሸጋገሩ። የሰው ጋብቻ ባልና ሚስት አድርጎ የፈጠረን በምድር ላይ body ን ምን እንድናደርግ ነው ማለት ነው? እንድንሰራ።
ከዛ መንፈስ የሆኑ የእግዚአብሔር ልጆች በምድር ላይ የሚገኙት የሚመጡት ጋብቻ በሆነው በምንድን ነው? አንድነት ውስጥ ነው ማለት ነው። ስለዚህ ይሄን ነው ዓላማ። እግዚአብሔር ለምን አንድ አደረጋችሁ አደለ? ሴትና ወንድ አድርጎ ፈጠራቸው። ከዛ እግዚአብሔር ዘርን አስቀመጠ፣ ዘር ሰጪ፣ ዘር ተቀባይ። ከዛ በኋላ ያ አንድነት በምድር ላይ ሰዎችን ወይም የሰዎችን አካል ሲፈጥሩ በምድር ላይ እግዚአብሔርን የሚፈራ ትውልድ ማምጣት እንዲችሉ ያንን እውነት በመንከባከብ ተግባሩን ይህን ዓላማ እንዲፈጽሙ እግዚአብሔር አባት ለዚህ አምኗችሁ አስቀምጧችኋል ማለት ነው። ልጆችን እኛ በጋብቻው ሰምተን እኛ እንደምንረካባቸው ውይ ልጅ ልጅ ብለን እንደምንጓጓበት አይነት መንገድ አይደለም። ልጆችን እኛ ከምንወዳቸው በላይ በእውነት በእግዚአብሔር ዘላለማዊ ዕቅድ ታስበን የመጣን እኛም ነን፣ ልጆቻችንም ናቸው። በምድር ላይ ሰው እንዲገኝ መጀመሪያ ፕላን ያደረገው ማን ነው ማለት ነው? እግዚአብሔር ነው። የኔ ጋብቻ አይደለም። ሰውን በምድር ላይ እንዲገኝ የወሰነው ማን ነው? እግዚአብሔር ነው። በያዕቆብ ላይ እንደዚህ የሚል ቃል አለ። ያዕቆብ መጽሐፍ ላይ ያዕቆብ ምዕራፍ 1 ቁጥር 18 ላይ የፍጥረት በኩራት እንድንሆን የፍጥረቱ በኩራት እንድንሆን በገዛ ፍቃዱ፣ በማን ፍቃድ? በእኔ ፍቃድ አይደለም። በማን ፍቃድ? በገዛ ፍቃዱ በእውነት ቃል ምን አደረገን? በእውነት ቃል ምን አደረገን? እኔም ወልጃለሁ፣ እግዚአብሔርም ወልዷል። ስለዚህ በእውነት ቃል እግዚአብሔር አስቦ ፕላን አድርጎ ገምቶ አይደለም፣ በአጋጣሚ አይደለም፣ በእውነት ቃል አስቦ ምን አደረገን ይላል? ወለደን። መቼ ነው የተወለደው ሰው? በዘፍጥረት 1 ምንድን ነው 26 ላይ እግዚአብሔርም አምላክ ሰውን ሲያስብ በመልኩና በምንድን ነው በአምሳሉ የሰው ልጆችን ሁሉ ምን እናደርጋለን? እንፍጠር አለ። ስለዚህ ዛሬ የወለድናቸው በእኛ በኩል የመጡ ልጆች ሁሉ በእውነት በእግዚአብሔር ዓላማ በእግዚአብሔር በልብ decision በዚህ እውነተኛ በእግዚአብሔር ፕላን የተወለዱ እና የመጡ ልጆች እንደሆኑ አባትና እናት መንቃት አለበት። ይሄንን እውቀት ከሌለው፣ ይሄ አይነት ብርሃን ከሌለው ልጆቹን በራሱ ፍላጎት በራሱ ሐሳብ ብቻ ከማሳደግ ውጭ ሌላ መንፈሳዊ እይታ ስለሌለው መንፈሳዊ ነገር ተጽዕኖ ሊፈጠር አይችልም። ስለዚህ እኔ እናንተ ተቆርጠን በምድር ላይ እኔ ብቻ ምረካበት ልጅ ሳይሆን ይህ የተወለደው በእኔ በኩል የመጣው አባቱ ማን ነው? የኔም አባት ማን ነው? እግዚአብሔር ነው። በእርግጠኝነት እንደምንለው በኋላ ወደ ሁሉ እውቀት ብንመጣ አባታችን አንድ ነው። ሁሉን ከአንድ ወገን ምን አደረገ? ፈጠረ፣ ወለደ። አባት አንድ ነው። ሺህ አባት የለም። በኋላ የኔ ልጅ ወንድሜ ነው እንጂ የኔ ልጅ ሊባል አይችልም። በምን በምድር ላይ ስጋን ተካፈለ እንጂ አባቱ ማን ነው? የኔም አባት ማን ነው? ስለዚህ የመንፈስ አባት እኔ ስል የምናገረው ስለ body እንዳትናገሩ። ይሄ ልብሴ ነው እንጂ የኔ ማንነት የእናንተም ልጅ የለበሰው በስጋው ባለው ልብሱ ማንነት አትጥሩ። ሰው መንፈስ ነው። በእግዚአብሔር መልክና ምን ያደረገ አምሳል የተፈጠረ ሕያው ነው። በስጋው ማንነት መልካት። ስለዚህ እግዚአብሔር አንተ እኔ ብሎ ሲጠራው የለበስነውን ሳይሆን ምንድነው በመልኩና በአምሳሉ የተፈጠረውን ማንነት ማወቅ አለባቸው። ስለዚህ የመጀመሪያው ሰው ልጆች ሁሉ በምድር ላይ የመጡት በእግዚአብሔር ፍቃድ ነው፣ በእውነት ሐሳብ ነው። እግዚአብሔር በዚህ ፕላን አስቧቸዋል። ስለዚህ እኔ እናንተ ያዘጋጀነው አካልን ነው። በምድር ላይ ሰው ልጆች በስጋ በኩል እግዚአብሔር እሱም ብቻ አይደለም የተፈጠረው ልጅ ደግሞ ዝም ብሎ በ accident በአጋጣሚ ሳይሆን በመለኮታዊ ምንድን ነው purpose ዓላማ ይዞ ከስጋም ውጭ የሚታወቅ ሰው ነው የመጣው። የእናንተ ልጅ በስጋ በምድር ላይ ገብቶ ከመምጣቱ በፊት ዓላማ አለው። እግዚአብሔር ያውቀዋል። በምን ዘመን በእናንተ ምድር ላይ እንደሚገኝ ራሱ አውቆታል፣ ወስኖታል። ይህንን ነገር በደንብ ማወቅ አለብን ማለት ከዚህ ተነስተን ነው ማለት የምንማረው። የመጀመሪያው ነገር በዘፍጥረት 1:26 ላይ ሰው የተፈጠረው መቼ ነው? በዚሽ ቀን። ከዛ ሰው ሁሉ የመጣው በዚህ ነው። ሳሌም፣ ናታን፣ ባርኮን የሌሎች ናቸው። የእናንተ ልጆችም ጥሩ እናንተንም ጥሩ ማለት ነው። የተፈጠራችሁት በምንድን ነው? በዚሽ ቀን በእግዚአብሔር ልብ ውስጥ ነበራችሁ ሁላችንም ማለት ነው። Purpose አለው፣ ቦታ አለው፣ ድንቅ ዓላማ አለው። አሜን። እኔ ምስኪን ነኝ፣ እኔ ደሃ ነኝ፣ እኔ እዚህ ሀገር ነኝ አትበሉ ማለት ነው። ልጆቻችሁ የመጡት በእግዚአብሔር ዓላማ ነው። ይሄ ደግሞ ዓላማ ምንድን ነው ማለት ነው? እጅግ ድንቅ የሚያስደንቅ እኔ ስለ እናንተ ያለኝ ሀሳብ ምንድን ነው ማለት ነው? እኔ አውቀዋለሁ። ጠቃሚ የሆነ ፍጻሜው ምን ያደረገ ያማረ ጉዳት የሌለበት በጣም በሚያስደስት ዓላማ ተፈጥራቸዋል። ልጆቻችን የመጡት እኛ ካሰብንላቸው በላይ እግዚአብሔር የሚያስብላቸው አባት አለ ማለት። ስለዚህ የሰው ልጆች የኛ የልጆቻችን ላይ የምናስበው እኛ በማስተማርናቸው ትምህርት ብቻ አትመልከቷቸው። እኛ በወለድንባቸው አገር ልክ አታስቧቸው። እነሱ በእግዚአብሔር የታሰቡ ሰዎች ናቸው። ስለዚህ እጅግ የከበሩ ፍጥረቶች ናቸው። ወይኔ ብላችሁ ከንፈራችሁ የምትመጡላቸው ወይም የምትመኩላቸው እኔ ከተመካሁበት በላይ እኔም ካዘንኩለት በላይ እግዚአብሔር በእውነት ቃል በራሱ ፍቃድ ምንድነው አስቦ የተወለደ ነው። ስለዚህ ተራ ሰው የሚባል የለም፣ ከንቱ የሚባል ሰው የለም። እግዚአብሔር ያከበረው የከበሩ ልጆች ናቸው ማለት ነው። ስለዚህ ይሄንን ግሎሪያችሁን ማየት አለብኝ። ልጆቻችሁን እናንተ ከምታስቡላቸው ባህሪ፣ አቅም፣ ደረጃ ያላቸው መንፈሳዊ ክብርን ተመልከቱ። መንፈሳዊ ዋጋቸውን ተመልከቱ። ይሄንን ዋጋ ካላየን ልናገለግላቸው አንችልም፣ ልንጠቅማቸው አንችልም። ግን ሰው ልጆች ሁሉ ከዚህ እውነት አባቶች ሸሽተው ስላሉ ሲወለዱም የሚያስቡት በ culture ኣቸው፣ በእውቀታቸው፣ በገንዘባቸው ባላቸው ልክ ያስባል። ስለዚህ ልጄ ማለት ብትሉት የገንዘቡን ያህል የእውቀቱን ያህል ልጁ ያስባል። ከዛ ምንም ሊያስብ አይችልም ማለት። ችግርም ካስቸገረ ትንሽዬ ከወደቀ ደግሞ በቃ ልጄ ተስፋ የለውም የሞተ ይላል ማለት። ብዙ በአባትና በእናቶቻቸው ተወልደው የተረሱና የተጣሉ ሰዎች አሉ። እግዚአብሔር ግን ሊረሳ ለምን? እግዚአብሔር የዘላለም አባት ነው። እኔ ልጄን እንኳን እግዚአብሔር የወደደውን ያህል ልወደው አልችልም። ምክንያቱም የሆነ ዋጋ ህይወትን ሊያስከፍል ቢችል ራሱ እያዘንኩ ቀብረዋለሁ እንጂ ዋጋ ልከፍልለት አልችልም። እመክራለሁ እንጂ አልገባም። በምን ግን አባታችን እግዚአብሔር ለኛ የገባው እስኪወልድ ሲኦል ድረስ ነው። ለምን? በእውነተኛ ፍቅር የተወደደ ሰው ነው። ስለዚህ አንዳንድ ጊዜ ልጆቻችንን በዚህ በእኛ እውቀት ደረጃ ብቻ አትዩዋቸው። የመጡት የከበሩ የእግዚአብሔር ልጆች ናቸው። ትልቅ በክብር በዚህ ዲዛይን የመጡ ናቸው። ዘፍጥረት ምዕራፍ 1:26 ላይ እችን አስቧት። የኔም ልጆቼም ምክንያታችን ዘሩ የእግዚአብሔር ቃል። ዘሩ የማን ቃል ነው? በእግዚአብሔር ዘር አማካኝነት እናንተ ከሕያው ከእግዚአብሔር ቃል ምን አድርጋችኋል? አዎ፣ ዘሩም የማን ቃል ነው? አዎ፣ እንድትገኙበት ያስቻላችሁ ማን ነው? ዘሩ ምን ማለት የእግዚአብሔር ቃል። ጌታ ይመስገን። ሃሌሉያ። ስለዚህ የመጀመሪያው ይሄንን ሐሳብ ማለት ነው። አሁን ይሄን በዘፍጥረት ምዕራፍ 1:26 ላይ እቺ ሰው የተጀመረበት word ነች። እቺ ልባችሁ ታስቀምጡ ማለት ነው። አሁን ከምድር ላይ ካለን ስጋዊ ወይም influence ወይም ስጋዊ ልጅ ከሚለው ነገር ወደ መንፈሳዊ እይታ እንድትመጡ ስለምፈልግ ነው ማለት ነው። ይሄንን ልባችሁ ላይ ካስቀመጣችሁ ከዛ በኋላ መንፈሳዊ position መያዝ ለምን እንደሚጠቅማችሁ አሳያለሁ ማለት ነው። ወንጌል የሚጀምረው ከዚህ ነው። ከዛ ይሄን ክፍል ያዙትና መዝሙር 139 ከ13 ጀምሮ አብድያ ያነብልናል።
አንተ ውስጣዊ ሰውነቴን ፈጥረሃልና።
እውላችሁ አንተ ምንድነው ውስጣዊ ሰውነቴን ምን ያደርጋል?
ፈጥረሃል።
የመጀመሪያ ውስጥ ሰውነት ከእግዚአብሔር ምን ያደርጋል? ይወለዳል ወይ ደግሞ ምን ያደርጋል? ይፈጠራል። ከዛስ በኋላ
በእናቴ ማዕፀን ውስጥ አበጅተህ ሰራኸኝ።
አሁን ገና ደግሞ በእናቴ ማለት physical ን አካል ደግሞ ምን ያደርጋል? ፈጥራል ሳይሆን ምን ያደርጋል?
አበጅተህ።
ማበጀት ማለት ካለ ነገር የሆነ ነገር ምን ያደርግ? የሰው አካል በምድር ላይ ከአፈር አበጀው ነው እንጂ ከአፈር ፈጠረው አይልም። ፈጠረ ማለት ከሌለ ነገር የሆነ ነገር ምን ሲያደርግ ነው? ሲገኝ ሲመጣ። መወለድ ዘርን ማግኘት የጀማለው ሰው ከእግዚአብሔር ነው። አካሉ ግን ካለ ከሚታይ አፈር ወይ ከቀይ ወይ ከጥቁር አፈር ምን አደረገ? ተበጀ ማለት። ስለዚህ የሰው መልክ represent የሚያደርገው ምድር ላይ ያሉ አፈሮችን ነው። Body ያችን ቀይ አፈር፣ ጥቁር አፈር ነው። ሌላ ምንም ምሳሌ የለውም ማለት። እግዚአብሔር ነጭ ነው፣ እግዚአብሔር ጥቁር አትበሉ። እግዚአብሔር መንፈስ ነው። ነጭ አፈር አለ፣ ጥቁር አፈር አለ ማለት። እንዳያለ አካባቢ ተጠቁሯል። እኔን ዛሬ እኮ የሆነ ሀገር ብትወስዱኝ ምናልባት በኋላ ፈረንጅ ፈረንጅ ልትሆኑ ትችላላችሁ ማለት። ለምን ያ አየር መልኬ ሊለውጠው ምን ያደርጋል? ይችላል። እንዳየው እንደ ቦታው ማለት ነው። ስለዚህ ከምድር ጋር ካለ አፈር ጋር ራሱ ለዋውጦ የሚገኝ አካል ያለኝ ግን የማይለወጥ መልክ አለኝ። ያ የማይለወጥ መልክ በእግዚአብሔር መልክና የተፈጠረው የትኛውም አገር የምትኖሩት ሕያውነት የሚገኝበት በእግዚአብሔር ውበት በእግዚአብሔር ክብር የተፈጠረ የውስጥ ሰውነት አለ ማለት። የውስጥ ሰውነቴን አንተ ምን አድርገሃል? ፈጥረሃል፣ ሰርተሃል። ስለዚህ የውስጥ ሰውነት ማለት መንፈስ የሆነው ሰው የተፈጠረው ከማን ነው ማለት ነው? ከእግዚአብሔር። በደንብ ይሁን። ከዛስ
ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ።
ስለዚህ ምንድን ነው ያለ? ግሩምና ምን ሆኜ ድንቅ ሆኜ ተፈጥሬያለሁ። Body ያችን የፈለገ ሊመልክ ይችላል፣ ሊለብስ ይችላል። ሰው ግን ምንድነው? ግሩምና ምንድነው? ድንቅ። ኦ እስኪ ግሩምና ድንቅ ነው የሚባሉ እስኪ ከለበሳችሁት ልብስ ውጭ ያለውን ውበታችሁን ተመልከቱ፣ እዩት። ያ ውበታችሁ ግሩምና ምንድነው?
ግሩምና ድንቅ ነው የተባለው በወርቅና በሹሩባ level አይደለም፣ በራሱ በእግዚአብሔር ክብርና አምሳል። ስለዚህ ልጆቻችሁን ወይኔ ልጅ አትንሰፍሰፉ። እነዚህ ልጆች በከበረ በእግዚአብሔር ዓላማ የመጡ ናቸው። ፍጻሜያቸው ከእግዚአብሔር ጀምሯል። መጨረሻቸውን በማን ነው ማለት ነው? በራሱ በእግዚአብሔር። ስለዚህ ህይወት የተጀመረው ከእግዚአብሔር ነው እንጂ ከኔ ጋር ብቻ አይደለም። የተወለድኩት ከእናትና አባቴ ማሞና ቀለማ ናቸው። እናት ሲወለዱ አይደለም የጀመርኩት። የተጀመርኩት ገና በዘፍጥረት ምንድን ነው? በእግዚአብሔር ልብ ውስጥ ነው። የኔ ትክክለኛ አባት ማን ነው ማለት ነው? ራሱ እግዚአብሔር ነው። ፍጻሜን የሚያሳምረው ይሄ ነው ማለት ነው። ጌታ ይመስገን። ስለዚህ ሰው ዛሬ ከዚህ ከኢትዮጵያዊነት ከአፍሪካዊነት ከምናምናነት ውጡና መንፈሳዊ ዓለም ውስጥ ራሳችሁን ይዩት። ልጆቻችሁንም ከዚህ ያውጡና ተመልከቷቸው ማለት ይሄ በምድር ላይ ያለ መልክ ሁሉ ምን የሚያደርግ ነው? የሚጠፋ ነው፣ የሚሻር ነው ማለት አፈር የሆነው ማለት ነው። ስለዚህ ልጆቻችሁ በአፈር በምድር ክብር አታሳያቸው ማለት ከኢትዮጵያዊነትም ከአሜሪካዊነትም ከምንም የበለጠ መልክ አላቸው። ድንቅና ውብ ሆነው ምን አድርገዋል? ስለዚህ የሚያስከብራቸው እግዚአብሔር መምሰል ብቻ ነው። ስለዚህ ይህንን መልክ እዩት እናንተ። ይህንን ለራሳችሁ ካላያችሁ ለልጆቻችሁም ልታመጡ አትችሉም። አንድ ጊዜ በቃ እንደዚህ ነው። ልጆቼን ሳስባቸው በቃ በዚህ ክብር ካዩአቸው ደስ ይለኛል። ለምንድን ነው? በቃ ሌላ እውነተኛ አባት አላቸው። በጣም ከምጥረው ከምለፋው ትልቁ ነገር የሆነ ነገር እንዲያገኙ አይደለም። ትልቁ ነገር አባታቸውን የሰማይ አባታቸውን አባ ብለው መጥራት የሚችሉበትን መገለጥ እውቀት እስኪያገኙ ድረስ ነው የምለፋው። ትልቁ ኃላፊነት ይሄ ነው። ሌላውን በምድር ላይ በየትኛውም time እንደሚያገኘው አውቃለሁ። በየትኛውም time በፈለገው time ማለት ስለ ምግቡ እኔ አይደለም NGO ሊመግበው ይችላል። ምግብ መመገባቸው ጀግና እንዳትባሉ። ማለብስም ከሆነ ከሚገር እኔ ማላለብሰው ሊያለብሰው ይችላል። ልንገራችሁ፣ እንዲያውም የሆነ ቦታ NGO ባስገባው እኔ ካስተዳደጉት በላይ physically ሊያሳድጉት ይችላል። ልመን ላስጎድለው ይችላል። ግን ሊሰጡት የማይችሉበት ነገር አንድ ነገር ነው ማለት ትልቁ ነገር መንፈሳዊ። ስለዚህ ይህን አንብቡት ጨርሱት።
ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራ ድንቅ ነው፣ ነፍሴም ይህን በውል ተረድታለች።
እሺ። አዎ።
እኔ በስውር በተሰራው ጊዜ አጥንቶች በተሰራው
እኔ በስውር ምንድን ማድረግ በተሰራው ጊዜ
አጥንቶቼ ከአንተ አልተደበቁም። በምድር ጥልቅ ውስጥ በጥበብ በተሰራው ጊዜ ዓይኖችህ ገና ያልተበጀው አካሌን አዩ።
አዎ።
ለእኔ የተወሰኑልኝን ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ።
አሜን። እሺ፣ ለእኔ ያለ ሐሳብ
አምላክ ሆይ ለእኔ ያለ ሐሳብ እንዴት ክቡር ነው!
ይኸውላችሁ
ቁጥሩስ ምንኛ ብዙ ነው!
አምላክ ሆይ ለእኔ ያለ ምንድን ነው?
ሐሳብ ክቡር ነው።
እንዴት ምንድን ነው? ክቡር ነው። ገና ምን አለ? ገና ያልተሰራ አካሌ ሳይመጣ በምድር ላይ አጥንቴ ሲወላድድ ሲመጣ እግዚአብሔር አባቱ ነፍሴ ይህንን አጥብቃ ምን አደረገች? ተረዳች። በዚህ በማውቀው በሆነ በአባቱ ልክ አይደለም ማለት ነው። እኔ ከእግዚአብሔር እንደተሰራው እንደተፈጠርኩ አየው። በብሉይ ኪዳን ደረጃ እንኳን ዳዊት ይህን መገለጥ ምን አድርጓል? አግኝቶ አለኝ ከሚለው እስራኤላዊነትም ከምንም ነፃ ወጥቶ እግዚአብሔር እንዳመጣው አካሉም በእግዚአብሔር ፕላን እንደተሰራ ከእንደገናም ደግሞ እግዚአብሔርም ለሱ ያለው ዓላማ ምንድን ነው ማለት እጅግ ክቡር እንደሆነ አየው። ዛሬም በእኔ እናንተ በኩል የመጡ ልጆች ሁሉ በከበረ ሐሳብ ተወልደዋል። እግዚአብሔር አባት በእውነት ቃል አስቦ የወለዳቸው ምንድን ናቸው? ልጆች ናቸው ማለት ነው። በኤርሚያስ መጽሐፍ ላይም ስታነቡ ይህንን ነው የሚያሳየው። ኤርሚያስ ገና ምንድን ነው ያለው? ከእናትና ማዕፀን በፊት አይደለ ሳልሰራ አወቅኩ። ቀጥሎ ምንድን ነው ለየሁ። ስለዚህ ኤርሚያስ በምድር ላይ በምንም ነገር ቢለብስ እግዚአብሔር በእግዚአብሔር አጀንዳ በእግዚአብሔር ልብ ውስጥ ዓላማ ነበረው፣ የታወቀ ነበረ። ስለዚህ የመጡ ልጆች ሁሉ ገና አካል ሲለብሱ ዋይ ዋይ ሲሉ አይደለም የታወቁት። Even ይሄ ብቻ አይደለም፣ በየትኛው ዘመን ሊመጡ እንደሚችሉ ሁሉ ምን አድርጓል ማለት ነው እግዚአብሔር ወስኗል። ስለዚህ ዘመኔንም ራሱ የወሰነው። ስለዚህ በዚህኛው በ21ኛው ክፍለ ዘመን እንደምንመጣ እግዚአብሔር ቀድሞ ምን ያደርጋል? አዳም የሚበልጠን በአካል በመገኘት የመጀመሪያው ዘመን ስለመጣ ብቻ ነው እንጂ እድሜያችን እኩል ነው። አዳም የሚበልጠን በምንድን ነው? የመጀመሪያው በስጋ እሷ ብቻ አይደለም፣ ሔዋንንም በአካል ይበልጣታል በምድር በመገኘት። መንታዎች ሲወለድ አይታችኋል። 3 ደቂቃም 4 ደቂቃም እንደሚበላለጡ አካሏ እስኪሰራ ድረስ በምድር ላይ አካል ለብሶ የመጀመሪያው ሰው የመጣው ምንድን ነው እንጂ በመንፈስ ደረጃ ምንድን ናቸው? እኩል ናቸው። ስለዚህ አካል ለብሶ physical ኡን ነገር ማየት ከእሷ ትንሽ advance ነው። ዛፉን ምናምን አይቷል።
ስለዚህ ናይ እያሳየ ላስጎበኝ ይችላል ማለት ነው። Physical አይን ካላየች physical ኡን ነገር ልታይ ስለማትችል እንጂ ሰው ሁሉ የታሰበው በመጀመሪያ በዚህ ቀን ነው። ስለዚህ ሰው ልጆች ሁሉ አሁንም በደንብ አስቡ። የሚመጡት ልጆች ሁሉ በአካል ላይ ዘመንኛ ተጋብተን በየትኛውም ቦታ ላይ ሰው ተጋብቶ ልጅን ለመፍጠር ያንን sexual relation በሚያደርጉበት ጊዜ አካል ሲፈጠር ወደ ምድር የሚመጣው በእግዚአብሔር ዓላማ፣ በእግዚአብሔር purpose፣ በእግዚአብሔር የታወቀ ሰው በአካል ወደ ምድር ምን ያደርጋል? ይመጣል። እኔ እናንተ እውቀት ይኑረን፣ ለዚህ ነገር ready ንሁን አንሁን፣ የፈለግነው ነገር እናድርግ። እኛ በ purpose ውስጥ ባንሆንም ጋብቻ ፈጽመው የሚወልዱ ማንኛውም ሰው በምድር ላይ ስጋ ሲለብስ በመንፈስ በስጋ በኩል ወደ ዓለም የሚገቡ የማን ልጆች ናቸው? በጴንጤ ሃይማኖትም ሆነ በምንም በምድር ላይ እግዚአብሔር የለም የሚል ሰውም በኩል የሚመጣው የማን ልጅ ነው? እግዚአብሔር ልጅ ነው። ከዛ ሰውየው ባለዓላማ ሊሆን ይችላል። Even ልንገራችሁ፣ ሰው በዓላማ ላይ እወልዳለሁ ብሎ ላያስብ ይችላል። ራሱ ግን ዘር ሲዘራ አይደለ ዘሩን ካገኘና ከተገናኘ የሚወልደው ልጅ ማን ነው ማለት ነው? አባቱ ቢክድም እናቱም ብትክድም ወይኔ ልጅ መውለድ አልፈልግም ብትለው ቢመጣም የሚመጣው ማን ልጅ ነው? አካሉ ይሰራል። ልንገራችሁ፣ እኛ በዓላማ ባንሆንም የሚመጡት በዓላማ ነው። እኛ በ purpose ባንሆንም፣ በዚህ እውቀት ባንሆንም የሚመጡት በእግዚአብሔር ዓላማ ነው። እንትናን ተመልከቱት፣ ንጉስ ሰለሞን። ንጉስ ሰለሞን ጋብቻ ተደግሶ አይደለም፣ ሰርቆ ነው ዳዊት የወለደው። የሰው ሚስት ሰርቆ አባቱን አስገድሎ ወለደው። ግን የመጣው ማን ነው ማለት ንጉስ። የእግዚአብሔር purpose ዓላማ አለበት ለእንጂ እናትና አባት ባለዓላማ ባይሆኑም፣ በዚህ እውቀት ውስጥ ባይሆንም፣ በምድር ላይ አካል ለብሶ የሚመጣው ማንኛውም ሰው በስጋ በኩል የሚያልፈው የማን ፍጥረትን ማለት ነው? የእግዚአብሔር። ግን በ purpose ውስጥና በዚህ አቅም ውስጥ ሆኖ መኖር ልጆችን የተሻለ ፍጻሜ እንዲኖር ያደርጋቸው። በሜዳ ላይ በፈለገ ዮም ቢመጣ፣ በምን ደረጃ ቢመጣ፣ የመጡት ስጋ የለበሱ ሁሉ የማን ልጆች ናቸው?